አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አልሐምዱሊላህ ረብል ዓለሚን። እንግዲህ የጀመርነውን የነቢያቶች ታሪክ ወደ እናንተ የማደርስበት ሰዓት ላይ ደርሻለሁ ማለት ነው። ያው ዛሬ የነቢዩላህ ሷሊህ ዓለይሂ ሰላቱ ወሰላም ታሪክ አልቆ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ታሪክ ላይ ነው ያለነው እና እስከ መጨረሻ ድረስ አብራችሁ የቆዩ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ኢብራሂም ኢብን ተስራህ፣ አዛር ኢብን ስሩግ፣ ኢብን ናዑር፣ ኢብን ፋሊክ፣ ኢብን አቢር፣ ኢብን ሻሊህ፣ ኢብን አርፊክሽ፣ ኢብን ሳም፣ ኢብን ኑህ እኚህ ነቢይ ናቸው። የዛሬ እንግዳችን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ወይም አሉል አዚም ከተባሉት ከአምስቱ ከበርት ነቢያቶች አንዱ ናቸው። የመጀመሪያው ኑህ ዓለይሂ ሰላቱ ወሰላም፣ ኢብራሂም ዓለይሂ ሰላቱ ወሰላም፣ ሙሳ ዓለይሂ ሰላቱ ወሰላም፣ ኢሳ ዓለይሂ ሰላቱ ወሰላም፣ ነቢዩላህ ሙሐመድ ሰለላሁ ዓለይሂ ወሰለም ናቸው። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከጣዖት አምላኪያን ቤተሰቦች ነው የተወለዱት። አንዱ ድንጋይ ጠርቦ ያመልካል፣ ከፊሉ ፀሐይንና ኮከብን ያመልካል፣ ሌላው ደግሞ ንጉሶችንም ያመልካል። በዚህ የድንቁርና ዘመን ነቢዩላህ ኢብራሂም ገና በልጅነታቸው ነበር የሰው ጅልነት የሚያስገርማቸው። ከምንም በላይ የሚገርመው የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አባት ነበር ለከተማይቱ ሕዝብ የተለያዩ ጣዖቶችን እየሰራ የሚሸጥላቸው። በዚህም የተነሳ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ቤተሰብ እጅጉን የተከበሩ ነበሩ። በዚች ድንቁርና ከተጠናወታት ባቢሎን በምትባል ከተማ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከጣዖታት ሁሉ ታቅበውም አደጉ። አሁን አሁን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በጣም ማሰላሰል ጀምረዋል። ኢብራሂም ብቻውን ቁጭ ብሎ እንዴት እንዴት አባቴ ከእንጨትና ከድንጋይ እየተጠረበ የሚሸጠውን ግዑዝ ግዑዝ ነገር ሰው ያመልከዋል? ሰው ጤና የለውም እንዴ? እያሉም ያሰላስሉ ጀመር። አይ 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 አይ፣ ነገሩ እንኳን እንዲህ አይሆንም። በእርግጠኝነት ጌታ ማለት ፍጥረታትን ይፈጥራል እንጂ ፍጥረታት እሱን አይፈጥሩትም። እሺ እነዚህ አማልክት ምንም አይጠቅሙም አይጎዱም ካልኩ ታዲያ ፈጣሪ የት አለ? ራሱስ ማን ነው? በማለት ያሰላስሉም ነበር። ከዕለታት በአንድ ቀን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እንደተለምዷቸው ብቻቸውን ቁጭ ብለው ስለ ፈጣሪ ማንነትና ምንነት እያሰላሰሉ ሳለ ድንገት ዓይናቸው ጨለማ ውስጥ በሚምዘገዘግ ኮከብ ላይ አረፈ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ድምፃቸውን ከፍ አድርገው ይኸው ጌታዬን አገኘው። አዎ ጌታዬ በሰው እጅ አይፈጠርም፣ እንደ ጣዖትም ወድቆ አይሰበርም አሉ። ባየው ነገር በጣም ተደሰተ። ከደስታው ብዛት ለዚያ ኮከብ ሌሊቱን ሙሉ ሲሰግድም አደረ። በዚያ ሌሊት ትክክለኛውን ጌታ እንዳገኘ ለሕዝቡ ሁሉም ተናገረ። ሌሊቱን ሲሰግድ ከነጋ በኋላ ድንገት ጠዋት ላይ ቀና ሲል ያ ጌታ የመሰለው ኮከብ በብርሃን ተሸፍኖም ጠለቀ። አሁን ማታውን ሙሉ ሲሰግድ ያሳለፈው ለትክክለኛ ጌታ እንዳልሆነም ተገነዘበ። ከዚያም እኔ ጠላቂዎችን አልወድም አለ።
ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አሁንም ግን ተስፋ አልቆረጠም። ጌታውን ፍለጋ ዳግም አጠናክሮ ቀጥሏል። በሁለተኛውም ቀን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም በማታ ብቻውን ቁጭ ብሎ ሳለ ጌታውን እያሰላሰለም ነበር። ወደ ላይ ቀና ሲል የሰማዩን ጽልመት በብርሃኑ የገፈፈው ውብ ጨረቃም ተመለከተ። አሁን ትንሽ ከመጀመሪያው ረጋ አለና ትክክለኛ ጌታዬማ ይህ ነው፣ እንዴት ግን እስካሁን አላየሁትም? ሲል ከራሱ ጋር ማውራትም ጀመረ። የዛሬዋን ግን እንደ ትናንቱ እየሰገደም አላደረም። ትንሽ ቆይቶ ተኛ። ጠዋት ላይ ጌታዬን ልየው ብሎ ሲያንጋጥጥ ጨረቃውም ተሰውሯል። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም እጅጉን አዘኑ። እዛው ባሉበት ሆኖ ጌታዬ ቀጥተኛውን መንገድ ራሱ ካልመራኝ ከተሳሳቶች እሆናለሁም አለ። ተስፋ ቆርጦ በባይተዋሪነት ውጭ ላይ ቁጭ ብሎ ሳለ ፀሐይንም ተመለከተ። በጣም ግዙፍ ናት። ከጨረቃና ከኮከብ ስትነጻጸር በጣም ጎልታም ትታያለች። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ጌታዬን አገኘው፣ ይህ ትክክለኛው ጌታዬ ነው፣ በዚያ ላይ ከሁሉም ይገዝፋል ብሎ ቀኑን በደስታም አሳለፈ። በመጨረሻም ፀሐይ ወደ ጀንበሯ ስትቃረብ ዘውታሪ ያለመሆኗንም ተረዳ። ጌታ ሁሌም የሚኖር መሆኑን ተገነዘበ። እንዲህም አለ፣ ወገኖቼ ሆይ እናንተ ከምታጋሩት ነገር እኔ ነፃ ነኝ። አሁንም ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ሁሉ ነገር እየተገለጸለትም መጥቷል። ጨረቃም ፀሐይም ኮከብም አንድ አስተናባሪ ጌታ እንዳላቸውና እነሱም ጌታ እንዳልሆኑም ተረዳ። ያ ጌታ ደግሞ በአይን ሊታይ እንደማይችል ተገንዝቦ በዛ የፍጥረት ዓለሙ ጌታ በሆነው አላህ አመነበት። አሁን ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበትም ተገንዝቧል። አባቱ ዘንድም ሄደና አባቴ ሆይ ለምንድን ነው እነዚህን የማይጠቅሙ አማልክትን ጌታ አድርገህ የምትገዛው? እስቲ አባቴ ተመልከት፣ እነኚህ አማልክት ምንም አያዩም፣ አይሰሙም፣ እንዴት በእነዚህ ታምናለህ? ብሎ ጥያቄውን ማስከታተል ጀመረ። አባቴ ሆይ ፈጣሪያችን አላህ ነው፣ ልናየው አልቻልንም። እሱን ብቻ ነው ልንገዛ የሚገባን፣ ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ አደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴት ዕድሜ ልኬን ካመለኩት ጣዖት ተው ይለኛል ብሎ በጣም ተናደደ። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም አባቴ ለአንተም ለወገኖችህም ሸይጧን ነው ይህንን መንገድ አስውቦ የሚያሳያችሁ፣ በምትፈጽሙት ሽርክ ከዘወተራችሁ መመለሻችሁ ወደ እሳት ይሆናል እያለ መለማመጥ ወደ አላህ ይጠራቸውም ጀመር። ከዚያም አባትየው በጣም በመቆጣት ከአሁን በኋላ ግን ሊመታው ወይም ሊገድለው ወይም ደግሞ በድንጋይም ሊወግረው እንደሚችል አስጠንቅቆ ነቢዩላህ ኢብራሂምን ከቤትም አባረሩ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሆንልኝ፣ ጌታዬንም ለአንተ ምህረት እንዲያደርግልህ እለምንልሃለሁ፣ እርሱ ለእኔ በጣም ሩህሩህ ነውና ብሎት ቤቱን ትቶ ተሰናበተው። አሁን የዳዕዋው ጥሪ ከቤት ወጣ፣ ለመላው ሕዝብ ይሰራጭም ጀመር። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክትም ምንም እንደማይፈይዱ በየሄደበት ማውራትም ጀመረ። ይህ የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ ለነበረውና ከአማልክቱ አንዱ አካል ለሆነውም ኑምሩድ ይህ ወሬም ደረሰው። ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም እንዲያቀርቡለትም ወታደሮቹንም አዘዘ።
ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ከንጉሱ ፊትም ቆመ። በሀገሪቱም ሆነ በመላው ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረትም አስረዳው። አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎም ነገረው። ንጉሱም እኔ መግደልም ሕያው ማድረግም እችላለሁ አለው። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይሄው እገድላለሁም ሕያው አደርጋለሁም ብሎ ተመጻደቀበት። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስቲ አንተ ጌታ ከሆንክ ከምዕራብ አስወጣት ሲለው ንጉሱንም በሀፍረት አንገት ደፋ። ንምሩድም የኢብራሂምን ጥሪ ለማሰናከል ሲሞክር አላህ እሱንም ወታደሮቹንም በትንኝ አጠፋቸው። ዘመናትም ተቆጠሩ። ከዕለታት አንድ ቀን የሀገሪቱ ሕዝብ ለዓመታዊ በዓል በጠዋት ወደ መሰባሰቢያ ቦታ መትመም ጀመሩ። ነቢዩላህ ኢብራሂምም ዓለይሂ ሰላቱ ወሰላም በዚህ አጋጣሚ አንድ ምርጥ ሀሳብ መጣላቸውና ለመፈጸምም ወሰኑ። ከዚያም ህዝቡ ሙሉ በሙሉ መሰብሰቢያው ቦታ ሲሄድ እሱን ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቱን ለቆ ወደ መሰባሰቢያዋ ሄደና ኢብራሂምም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሀሳቡን ሊያሳካ ጉዞ ወደ ቤተ አምልኮ ጀምሯል። ልክ ጣዖታቱ ያሉበት በር ሲከፍተው ቤተ አምልኮ ከተለያዩ እንጨቶችና ድንጋዮች በተሰሩ ጣዖቶችም ተሞልቷል። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ምንም አልፈራም። ዘልቆም ወደ ውስጥ ገባ። ከዚያም በጣዖታቱ አጠገብ በቁርባን መልኩ የተደረደረውን የምግብ መርዓት ተመለከተና ጣዖቶቹን አትበሉም እንዴ አላቸውና እያፌዘ አሁንም በመካከላቸው ትንሽ ተዟዟርና ምንድነው መልሱልኛ፣ ማውራት አትችሉም እንዴ እያላቸው ምንም ሳይመልሱለት የሚመልሱለት ነገርም የለም። ከዚያም በእጁ በያዘው ፋስ እያንዳንዱን የድንጋይና የእንጨት ቅርጻ ቅርጽ እያፈራረሰ ብትንትኑን አውጥቶ አንድ ትልቁን ጣዖት ብቻ ተወውና ሌሎቹን ጣዖታትን የቆረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበበት ሳይመጣ ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ቤተ አምልኮውን ትቶም ወጣ። ህዝቡ ገና ከከተማ ከመግባቱ አማልክቱ ጋር ሊሳለም ሲገባ ሁሉም አይናቸውን ማመን እስኪያቅታቸው ድረስ ያዩት ነገርም አስደነገጣቸው። ህዝቡ በአጠቃላይ ክፉኛ ተቆጣ። ይህን ተግባር የተገበረው ሰው አይቀጤ ቅጣትንም ለመቅጣት መዘጋጀትም ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከነቢዩላህ ኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል።